ሰላም ተማሪዎች፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። የዛሬው ትምህርታችን ስለ ICT በጣም መሰረታዊ እና ወሳኝ ነገር ላይ ትኩረት ያደርጋል። ICT elements ወይም ደግሞ የ ICT አካላት ማለት information እና communication technology በትክክል እንዲሰራ የሚያስችሉትና ዋና ዋና ክፍሎቹ ወይም አካላትን ያመላክታል። እነዚህ ክፍሎች እርስ በእርስ በመተባበር መረጃ መሰብሰብ፣ ማቀናበር፣ ማሰራጨትና መጠቀምን ያስችላሉ። በቀላል አነጋገር አንድ የ ICT ስርዓት ሙሉ በሙሉ እንዲሰራ የሚያስፈልጉት ወሳኝ አካላት ማለት ነው ICT element። አሁን ደግሞ አምስቱን የ ICT element ወይም አካላትን አንድ በአንድ እንመልከት። የመጀመሪያው data ነው። Data ማለት ጥሬ፣ ያልተደራጁና ትርጉም የሌላቸው እውነታዎች ወይም fact ኦች አሊያም አሃዞች or figure ኦች ናቸው። Data ብቻውን ምንም አይነት ትርጉም ወይም ጥቅም የለውም። ለምሳሌ የተማሪ ስም አበበ፣ ቁጥር 185፣ ቀለም ሰማያዊ። እነዚህ ብቻቸውን ሲታዩ ትርጉም አይሰጡም። Data ወደ ጠቃሚ መረጃ አሊያም information ሊለወጥ የሚችለው ከተሰበሰበ፣ ከተደራጀና ከተተነተነ በኋላ። ሁለተኛው information ነው። Information ማለት ተደራጅቶ፣ ትርጉም ሰጥቶ እና ለተጠቃሚው ጠቃሚ ሆኖ የቀረበ data ማለት ነው። Information ጥቅም ላይ ሊውል የሚችልና ለውሳኔ መስጫ የሚረዳ ነው። ለምሳሌ አበበ የአዲስ አበባ ትምህርት ቤት ስምንተኛ ክፍል ተማሪ ነው። የክፍሉ አማካኝ ውጤት 85% ነው። እነዚህ ምሳሌዎች ከላይ ከጠቀስናቸው ጥሬ data ዎች የተለወጡ እና የተደራጁ በመሆናቸው ትርጉም አላቸው። ሶስተኛው ቴክኖሎጂ ነው። ቴክኖሎጂ ማለት data ን ወደ information ለመቀየርና ለማሰራጨት የሚያገለግሉ ሁሉም የ hardware እና የሶፍትዌር መሳሪያዎች ናቸው። Hardware የምንላቸው ኮምፒውተር፣ ስልክ፣ ቴሌቪዥን፣ ፕሮጀክተር፣ scanner፣ printer እና ሌሎች የኮምፒውተር ክፍሎች ናቸው። ሶፍትዌር የምንላቸው operating system፣ application ኖች እና ሌሎች የኮምፒውተር ጨዋታዎች or game ኦች ናቸው። አራተኛው communication ነው። Communication ማለት information ከአንድ ቦታ ወደ ሌላ ቦታ ወይም ከአንድ ሰው ወደ ሌላ ሰው እንዲተላለፍ የሚያስችሉ መንገዶች እና ስርዓቶች ናቸው። ለምሳሌ ኔትወርክ እንደ ኢንተርኔት፣ የውስጥ ኔትወርኮች ወይም local area network የምንላቸው፣ የመረጃ ማሰራጫ መንገዶች ኢሜይል፣ የሞባይል ስልክ፣ video conference እና ሌሎች የመገናኛ መንገዶች ናቸው። Communication እነዚህን ሁሉ ቴክኖሎጂዎችን በመጠቀም መረጃ በፍጥነት እንዲደርስ ያደርጋል። አምስተኛው user ወይም ተጠቃሚ የምንለው ነው። ተጠቃሚ ማለት የ ICT ስርዓትን የሚጠቀም ሰው ነው። ተጠቃሚው የ ICT ስርዓት ውጤታማ እንዲሆን ወሳኝ ሚና ይጫወታል። ምክንያቱም የመረጃ ፍላጎት ያለው እና በቴክኖሎጂ የሚገለገለው እሱ ስለሆነ ነው። ተጠቃሚዎች የምንላቸው ተማሪዎች፣ አስተማሪዎች፣ ሐኪሞች፣ ባንክ ሰራተኞች እና ሌሎች የ ICT አገልግሎት ተጠቃሚዎች ሊሆኑ ይችላሉ። እነዚህ አምስቱ አካላት እርስ በርስ ተሳስረው ነው የሚሰሩት። ለምሳሌ ተጠቃሚው የጠየቀውን ጥያቄ ለመመለስ data ን ይሰበስባል። በቴክኖሎጂ በመታገዝ ወደ information ይቀይራል። በ communication አማካኝነት ተመልሶ ወደ ተጠቃሚው ይደርሳል። እና ተማሪዎች እንዴት አያችሁት? ቀላል ነው አይደል? አሁን ራሳችሁ ለመፈተሽ ቀጥሎ የሚመጡትን ጥያቄዎች ስሩ እያልኩ እኔ ከወዲሁ ልሰናበታችሁ። መልካም ጊዜ።